ለወደፊት አንድነታችን ምን አስባችኋል? እንዴት ነው የሚለው ታላቅ ጥያቄ ነው። የወደፊት አንድነታችን እናንተንም ይፈልጋል።
ምክር ቤት ዋና ጸሐፊ ቃሲም መሐመድ ታጁዲን።
ሙስሊሙን በአጠቃላይ ወንዱንም ሴቱንም ወላጁንም ልጁንም ተማሪ አስተማሪውን ይጠይቃል። ይሄ የመጅሊስ ጉዳይ ብቻ አይደለም። እያንዳንዳችን ልንጨነቅበት ሸቃሲም እንኳ ቅድም ቀለል አድርገው አምጥተውታል። እኔ እንደነሱ አላቀለውም። ሁላችንም አስበን ለአንድነት ልንቆም ያስፈልገናል። ይህም ባጭሩ ተዋለሁ። ለወደፊቱ ጥፋት ምንድን ማስረጃ አለ? ምን አስባችኋል የሚለው እኛ የሃይማኖት አባቶች ሰባት ነን። ሰባቶቻችንን እባካችሁ ችግር እየተስፋፋ ነው፣ ቤተ ክርስቲያን እየተቃጠለ ነው፣ መስጊድ እየተቃጠለ ነው፣ ህዝቦች እየተንቀሳቀሱ እየተቃወሙ ነውና ለይህ አባቶች ምን መፍትሄ ማድረግ አለብን ብለን እንቅስቃሴ ጀምረናል። ሁሉም በየሃይማኖቱ በስሩ ባለው ሰው ተተንቀሳቀሰ፣ ተመከረ፣ ወደ ሰላም ተጠራ። እንደዚህ ያለ ነገር አይደገምም ብለን እናስባለን። ግን የሃይማኖት አባቶች አሁን ተጠናክረው አጥኒም ኮሚቴ አድርገው እየተንቀሳቀስን ነው። ምናልባት ይሄ ችግሩን ይፈተዋል እንላለን። ተይ በተረፈ ችግርን ታገራችን ላይ አላህ ያዝልን። በሰላም በሰላሙ አላህ ያገናኘን። ወሰላሙ አለይኩም ወረህመቱላሂ።
ያው ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በመግለጫው እንደተገለጸው ዛሬ በዚህ ቀን በእስልምና ጉዳይ በተደረገው ሞጣ ላይ በደረሰው እንግዲህ የሽብር ጥቃት እንደ ማህበረሰብ ሁሉንም ያሳዘነ፣ ሁሉንም ያመመ፣ የማህበረሰቡን አንገት ያስደፋና ልብ የሰበረ ድርጊት ነበር። ይህን ጉዳይ መፍትሄ ለመስጠት እንደ ሀገር አቀፍ በፌዴራል እስልምና ጉዳይ የተደረገ ለአጠቃላይ ለሙስሊም ማህበረሰብ በውስጥም በውጭም ለሚኖሩት የተደረገ ጥሪ ነበር። ይህን ጥሪ ምላሽ በመስጠት በተለይ ጥር 22 ላይ በመላው ሀገሪቱ ይፋዊ መርሃ ግብር ተደርጎ በሁሉም መስጂዶችና በሁሉም የእምነት ተቋማት በሁሉም ማህበረሰብ አካላት ጥሪ ተደርጓል። በዚህ በተደረገ ጥሪ መሰረት ሁሉም ማህበረሰብ በተሳተፈበት ከወንድሞቹ ጎን ለመቆም፣ የራሱን ኃላፊነት ለመወጣት፣ ግዴታውን እንዲሁ ግዴታው ላይ ለመገኘትና የተሰበሩ ልቦችን ለመጠገን፣ ያን የከፋ አደጋ ከነዚህ ሰዎች ጀርባ ሰው እንዳለ፣ ስለነሱ ጭንቀት የሚጨነቅ፣ ስለነሱ ጉዳት የሚያስብ ሰው እንዳለ ማሳያ የሆነ ስራ ተሰርቷል። በዚህም ከትንሽ እስከ ትልቅ ሁሉም አስደማሚ በሆነ መልኩ በጣም የሚገራርሙ፣ ሁላችንንም ያስለቀሱ የሚገራርሙ ተግባራቶች ታይተዋል። የለመኑትን ገንዘብ እስከ መስጠት፣ የቀን ቡና ሽያጫቸውን፣ ሌሎች መሰል ተግባራቶች ሁሉም የተሳተፈበት ሂደት ነበርና በጣም አመርቂ ነው። በዚህም እስካሁኑ ድረስ መግለጫ እስከሰጠበት ድረስ 208 ሚሊዮን ወደ 900 ምናምን ሺህ ብር ነው በነዚህ ጊዜያቶች የተሰበሰበው። በዚህ ቃል የተገቡ ያልተሰበሰቡ፣ ውጭ ተሰብስበው ያልገቡ ገንዘቦች አሉ ከሀገር ውጭ። እነዚህ ደግሞ ውጭ ሀገር ያሉት ቀሪዎቹን ገንዘብ መሰብሰብና ገቢ ለማድረግ በተከፈተው የኦሮሚያ የዲያስፖራ አካውንት እንዲያስገቡ፣ ያላቸውን ቀሪ ገንዘብ በ15 ቀን ውስጥ እስከ March መጀመሪያዎቹ ቀናቶች እንዲያስገቡ የተደረገበት ሂደት ነው። በአጠቃላይ የነበረው ነገር ግን የህዝበ ሙስሊሙ አንድነት ያሳየበት፣ ከህዝበ ሙስሊሙ ጎን እዚች ሀገር ላይ የፍትህና የእኩልነት የሚያስጨንቃቸው ወገኖች ሁሉ የተሳተፉበት፣ ሙስሊም ክርስቲያን ሳይል ሁሉም ያለውን ያበረከተበት ሂደት ነበር። ለዚህ ሁሉም ሊመሰገን የሚገባው ነው። ለቆመበት ኃላፊነት ግዴታ አንድነቱና ሀገራዊነቱ የጋራ ስሜት ለማሳየት ያደረጉት ሂደት ሁላችንም የሚያስደሰተ፣ ለሁሉም ላደረጉት በአላህ ስም ምስጋና እንዲሁም ደግሞ በሙስሊም ማህበረሰብ ስም ሁላቸውም ሊመሰገኑ ይገባቸዋል። እናመሰግን የሚል መልእክት ነው ያለኝ። አመሰግናለሁ።
በመጨረሻ ስነ ልቦናቸውን ስለመመለስ በምን አይነት መልኩ ነው ሊሰራ ወደፊት የታሰበ ወይ የታቀደ ጉዳይ ካለ?
ያው ስነ ልቦና እንግዲህ እዛ አካባቢ የደረሰው ጉዳት እንደ መጀመሪያ እዚች ሀገር ላይ የደረሰው ጉዳት አይደለም። በየቦታው የተከሰቱ ከባድ አሳዛኝ ጉዳቶች አሉ። ሀገራችን ካለችበት ተጨባጭ አንጻር እንግዲህ እነዚህ የእምነት ተቋማቶች የወደሙበት፣ ከዛ አልፎ ሰዎች ባስተሳሰባቸው፣ በአመለካከታቸው፣ በእምነታቸው ጥቃት የደረሰበት ሂደት ሰዎች ላይ የሚፈጥረው ተጽዕኖ አለ። እኛ በየትኛውም አካባቢ ቢሆን እንደ ኢትዮጵያዊ እዚች ሀገር ስንኖር ሁሉም በሀገሩ በማንነቱ በአስተሳሰቡና በእምነቱ ተከብሮ ሊኖር ይገባል። አንዱ የአንዱን ድንበር ሊያልፍ አይገባውም። ከዛ አልፎ ደግሞ ጉዳት የደረሰባቸው አካላቶች አሁንም ሕግ ለነሱ ከለላ እንዳላቸው፣ አገራቸው እንደሆነ፣ ነገ ዋስትና ሊሰጣቸው እንደሚችል የሚያስቡበትን ስራ ይህን የማስፈጸም ኃላፊነት የሕግ አስከባሪው ወይም ደግሞ ሕግን የሚያስተገብረው አካል የመንግስት አካላት ነው። በአግባቡ ህግን በመተግበርና ወንጀል የሚፈጽሙ ሰዎችን ለህግ በማቅረብ ግዴታው እንዲወጣ፣ ሰዎች ነገ ተስፋ አድርገው እንዲኖሩ፣ ከዛ ያለፈ ግን እነዚህ ሰዎች ይሄ ህዝብ ከነሱ ጎን በመሆኑ ሀገር ማህበረሰብ ሁሉ ስለተንቀሳቀሰ ልቦቻቸው ይጠገናል፣ የተሰበረው ይቃናል፣ የተደፋው አንገት ይቀናል ብለን ነው የምናስበው። የበለጠ እንዳይመጣ ደግሞ በጋራ መስራት እንደሚያስፈልገን ትልቅ ማሳያ መልእክት አለው ብዬ ነው የማምነው።
ሪፖርት ተሰርቷል በእኛ በኩል። ከዚህ የላክነው ልዑክ አለ፣ አጣሪ ኮሚቴ ልከናል። አጣርቶ ያመጣው ሪፖርት አለ። የሞጣ ተወላጆችም በግላቸው ሄደው ይዘውት የመጡት ሪፖርት አለ በእጃችን። እነዛ ሪፖርቶች መነሻ ሀሳቦች ናቸው። እንዳልከው ሁለት ከእስልምናው እምነት ውጪ ያሉ ወገኖቻችን መጎዳታቸውን አረጋግጠዋል። ያ ሪፖርቱ ያረጋግጣል። ከዚህ በኋላ አሉ የሚባል ከሆነ ይህንን በሂደት እንግዲህ ነው የምናውቀው። እኛ አሁን የደረሰን ሪፖርት ቀዳሚው ሪፖርት ይሄ ነው። ከዚህ ሪፖርት በኋላ ተጎድቻለሁ የሚል፣ በተለይም ብዙ ገንዘብ ተሰበሰበ ሲሉት ለእኔም እንዲደርሰኝ የሚል ከሆነ ይሄ ችግር ስለሚሆን ተመካክረን ተነጋግረን እንወስናለን ብለን እናምናለን። ካሱ ዓላማ እኮ እንዲህ አይነቱን ይሄ psychological effect፣ ይሄን አይነቱን psychological effect ለመጥረግ ነው፣ clear out ለማድረግ ነው መካሳቸው። በደለኞች ጥፋተኞች መቀጣት አለባቸው፣ አያከራክርም። ተቀጥተው ለህዝብም ይገለጽ ነው ያልነው እኛ። ጥያቄያችን ላይ መንግስት እርምጃ ይውሰድ፣ የወሰደውን እርምጃ ደግሞ ለህዝብ ይናገር ነው ያልነው። የክልሉ መንግስት ይህንን የማድረግ ኃላፊነት አለበት፣ የህግ ግዴታም አለበት ይህንን ማድረግ። ለምንድን ነው አሁን ያልከውን ያንተ የሳይኮሎጂ የስነ ልቦና ችግርም እሱንም ለማከም ይጠቅማል። በተጨማሪ ደግሞ ሰዎች ተክሰናል ብለው አይ ሊክስ የሚችል ስርዓት አለ፣ ባለጌዎችን ሊያርም የሚችል ስርዓት አለ ብለው በስርዓቱም ላይ እምነት አሳድረው እንዲኖሩም ጠቀሜታው ከፍ ያለ ነው። ስለዚህ ይህን ያደርጋል ብለን እናምናለን። ሌላው ትልቁ ጥሩ ጥያቄ ያነሳኸው በተለያየ አካባቢ የተከፈቱ አካውንቶች ነበሩ፣ እነዛ ምን ሆኑ የሚል ጥያቄ ነው መሰለኝ። I'm sure እነዚያ ተጠቃለው እንዲገቡ ጥረት ተደርጓል። የተወሰኑት ይላሉ አንዱ የአብይ ኮሚቴው አባል የቦርድ አባላችን ሼክ ኑረዲን ደሊል፣ ያልገቡትንም እንዲገቡ እንጠይቃለን። ይሄ የህዝብ ገንዘብ ነው፣ ሊወጅላህ የተሰጠ ገንዘብ ነው። ለቁም ነገር ለነዚያ ለተጎዱት ሰዎች እንዲደርስ ተፈልጎ ነው የተሰጠው። እርግጠኛ ነኝ በአካባቢው በወረዳና በዞን በምን የከፈቱና ያስገቡ ካሉ በእርግጠኝነት ወደኛ ይመጣል፣ እኛም እንከታተለዋለን። ከዚህ ሌላ ውጭ ያሉት ወገኖቻችን ጥሪያችንን ተቀብለው የተለያየ ኔትወርክ ፈጥረው ገንዘብ እያሰባሰቡ ነውና ያ ገንዘብ ደግሞ እዚህ ያለ የዲያስፖራ account ዶላር account አለው መጅሊሱ፣ በዚያ በኩል ገቢ እንዲያደርጉልን በመጪዎቹ 15 ቀናት ውስጥ እንዲያጠቃልሉልን ይህንን ጥሪያችንን በድጋሜ ማቅረብ እንወዳለን እና በዚህ መልኩ ነው። እናንተንም እናመሰግናለን። ሚዲያዎች በተለይ ሮላችሁ ትልቅ ነው። ሚዲያ መሳሪያ ነው፣ ትልቅ መሳሪያ ነው። አሁን አሁን የመጡ የስነ መንግስት ባለሙያዎች የመንግስት ተቋሞች ሶስት ናቸው ይባላል። አንድ ሀገር ላይ ያሉ የመንግስት ኃይሎች ሶስት ናቸው፣ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ይባላል። ሚዲያ እንደ አራተኛ branch መታየት አለበት እያሉ ነው ያለው። ምን ማለት ነው? ትልቅ አንድ ኃይል ነው። ይሄ ኃይል ሁለት ስለት ያለው መሳሪያ ነው፣ ሰይፍ ነው። ለበጎ ሲውልም እንዲህ እንዳያችሁት እንደሞጣው ጥግ ድረስ ሄዶ ያስፈጽመዋል። ማውደምም ሲፈልግ እንዲሁ ነው የሚያደርገውና በጎ በጎ ጎኑን ተጠቀሙበት ለማለት ነው። አመሰግናለሁ።